Vladimir Putin and Kim Jong Un signing a new military collaboration, seen as one of Russia's most significant moves in Asia for years.
ፑቲን በሰሜን ኮሪያና ያልተሳካው የስዊዙ ጉባኤ። 700 ሺህ ብር ምን ይሰራል? ቤት ይገዛል? ምን አይነት ቤት? የትስ አካባቢ? እኛ ግን ሪያሊቲ ሪል ስቴቶች ነንና እንደ ስማችን በቃላችን ሰርተን ልናስረክቦት ተዘጋጅተናል። ለዚህ ደግሞ ከዚህ ቀደም ቦሌ አትላስ፣ ቦሌ ጃፓን ባለ 7 ወለልና ባለ 10 ወለል ቅንጡ ዘመናዊ ቤቶችን ካልነው ጊዜ ቀድመን ሰርተን ለማስረከባችን ደንበኞቻችን ምስክሮች ናቸው። በተጨማሪም ቦሌ በሚገኘው ሪያሊቲ ፕላዛ የመስራትም የመግዛትም ፍላጎትን የሚጨምረውና ለሱቅና ቢሮ የሚሆነው የገበያ ማዕከላችን ሌላኛው መለያ ነው። አሁንም በሳር ቤት ካናዳ ኤምባሲ ጀርባ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ምርጫ ያላቸው ቤቶች ከ64 ካሬ ጀምሮ በ700 ሺህ ብር ቅድመ ክፍያ አቅርበናል። ቤቶቻችን gym ና spa፣ በቂ የመኪና ማቆሚያ ስፍራ፣ የከርሰ ምድር ውሃና ሌሎችም የመኖር ፍላጎትን የሚጨምሩ አገልግሎቶችን የያዘ ነው። ለበለጠ መረጃ በ0904 95 66 95 ወይንም በ0912 18 10 00 ደውለው ያነጋግሩን። ሪያሊቲ ሪል ስቴት፣ እንደ ስማችን እውነት ነው ስራችን።
Representatives from over 90 countries gathered to try and forge a peace plan for Ukraine. Notably absent is Russian President Vladimir Putin, who was not invited.
ሰሜን ኮሪያ ራሷን ከተቀረው ዓለም አግልላ ለብቻዋ እየኖረች ያለች ሀገር ናት። ሀገሪቱ የኒውክለር ቦምብ ማበልጸጓን እንድታቆም ተደጋጋሚ ዛቻ ከልዕለ ሀያላኑ ሀገራት እየደረሰባትና የሀገሪቱን ኢኮኖሚ የሚጎዱ ከባባድ ማዕቀቦችም እስከ ዛሬ ድረስ እየተጣሉባት ቢገኝም፣ እርሷ ግን ለሀያላኑ እርምጃ ሁሌም የከፋ የኒውክለር አጸፋ ልትመልስ እንደምትችል እየዛተችና አሜሪካንንም ሆነ ሌሎቹን ፈርጣማ ጡንቻ ያላቸውን ሀገራት እንደማትፈራ በይፋ እየተናገረች እዚህ ደርሳለች። እንደሚነገረው ከሆነ በዚች ሀገር ዜጎቿ እያንዳንዷን ቀን በታላቅ ፍርሃትና ስጋት ተውጠው ያሳልፋሉ። በተቃራኒው ደግሞ የሀገሪቱ መሪ ኪም ጆንግ ኡን እና ሌሎቹ ከፍተኛ የመንግስት ባለስልጣናቷ ለዘመናት የፈጣሪን ያህል ታፍረውና ያሻቸውን አድርገው ይኖሩባታል። አሁን አሁን ግን የሰሜን ኮሪያ መሪዎች ሀገራቸው ከዓለም ተገልላ የቆየችበት ዘመን የሚያበቃበት ጊዜ ላይ መድረሱን እየተናገሩ ነው። በተለይም የሩሲያ ዩክሬን ግጭት የሰሜን ኮሪያ መንግስት በዓለም ፖለቲካ ትልቅ ድርሻ ኖሮት ለመከሰት ሰርግና ምላሽ የሆነለት ይመስላል። ለዚህ በሩሲያ በኩል ሰሜን ኮሪያ ተፈላጊ እየሆነች መሄዷ አንድ ማሳያ ይሆናል። ይህንን ተከትሎም የሩሲያው ፕሬዝደንት ቭላዲሚር ፑቲን በሰሜን ኮሪያ ታሪካዊ የተባለ ጉብኝት ሊያደርጉ ችለዋል። በአንጻሩ ምዕራባውያን ሩሲያ ያልተካፈለችበት ለዩክሬን ግን ድጋፍ የሚሰጥ የሰላም ጉባኤን በስዊዘርላንድ ቢያደርጉም በብዙ የጉባኤው ተሳታፊ ሀገራት ዘንድ ሀሳቡ ድጋፍ ሳያገኝ ቀርቷል። የስዊዙን ጉባኤ በዝርዝር የምንመለስበት ሲሆን በቅድሚያ ግን የፕሬዝዳንት ፑቲን የሰሜን ኮሪያ ጉብኝትን ለመዳሰስ እንሞክር።
All the things Vladimir Putin and Kim Jong Un did when the Russian president was in Pyongyang.
ከሰሞኑን ፕሬዝዳንት ፑቲን ፒዮንግያንግ ሲገቡ ደማቅ አቀባበል ነበር የተደረገላቸው። አሜሪካን ጨምሮ ምዕራባውያን ሀገራት ፑቲን ሩሲያ በዩክሬን ለምታካሄደው ዘመቻ ሙሉ ድጋፍ ወደ ሰጠችው ሰሜን ኮሪያ የሚያደርጉትን ጉብኝት በአንክሮ ሲከታተሉት ቆይተዋል። ከ24 ዓመት በኋላ ወደ ፒዮንግያንግ ያቀኑትን ፕሬዝዳንት ለመቀበል በኪም ሁለተኛ አደባባይ በርካታ ቁጥር ያለው ሕዝብ ወጥቶ እንደነበርም ተዘግቧል። ፑቲን እና ኪም በኩምሱሳን ቤተ መንግስት በነበራቸው ቆይታ በዩክሬን የምናካሄደውን ዘመቻ ጨምሮ የሰሜን ኮሪያ መንግስት ለሩሲያ ፖሊሲ ያለውን ወጥ ድጋፍ በእጅጉ እናደንቃለን ሲሉ ፑቲን በውይይቱ መጀመሪያ ላይ መናገራቸው ተዘግቧል። ፑቲን ሩሲያ የኢምፔሪያሊስቱ አሜሪካና አጋሮቿን የበላይነት እየተዋጋች ነውም ብለዋል። ኪም በበኩላቸው የሰሜን ኮሪያ ሩሲያ ግንኙነት ወደ አዲስ ምዕራፍ እየተሸጋገረ መሆኑን በመግለጽ አሁን ላይ የዓለም ሁኔታ የበለጠ እየተወሳሰበና በፍጥነት እየተቀያየረ ነው። በእንዲህ አይነት ሁኔታ ውስጥ ከሩሲያ ጋር ያለንን ግንኙነት የበለጠ እናጠናክራለን ብለዋል። ኪም አክለውም ሰሜን ኮሪያ ሩሲያ ሉዓላዊነቷንና ደህንነቷን ለመጠበቅ በዩክሬን የምታደርገውን ልዩ ወታደራዊ ዘመቻ ሙሉ በሙሉ እንደግፋለን ሲሉም ተናግረዋል። በእርግጥም በዓለም አቀፍ ደረጃ እንደ ፑቲን አነጋጋሪ መሪ ማግኘት ያስቸግራል። ሰውየው ከዩክሬን ጋር የገቡበት ጦርነት የዓለምን መልክ በብዙ መልኩ ቀይሮታል ሊባልም ይችላል።
በእነዚህ ሁለት ሀገራት ጦርነት የተነሳ የአውሮፓ ሀገሮች ከፍተኛ የሆነ የጋዝ እጥረት እንዲገጥማቸው መሆኑ ለዚህ አንደኛው ማሳያ ነው። በተጨማሪም የዓለም የስንዴና የብረታ ብረት ገበያ ዋጋ በከፍተኛ ሁኔታ ሊጨምር የቻለውም በዚሁ ሰበበኛ ጦርነት ምክንያት ነው። በቅርቡ ደግሞ በዚሁ ጦርነት የተነሳ የቡድን 7 አባል ሀገራት ሩሲያ በአሜሪካና በአውሮፓ ካላትና እንዳይንቀሳቀስ ከታገደው ገንዘብ 50 ቢሊዮን ዶላር ለዩክሬን በብድር መልክ እንዲሰጥ ወስነዋል። ይህንኑ ተከትሎም ፕሬዝደንት ፑቲን ምዕራባውያን በሩሲያ ንብረት ላይ የፈጸሙት ዝርፊያ ያለ ቅጣት አይታለፍም በማለት የዛቻ ንግግር ተናግረዋል። የቡድን 7 አባል ሀገራት የሩሲያ ማዕከላዊ ባንክ በተለያዩ የአውሮፓ ሀገራት ያስቀመጠው 300 ቢሊዮን ዶላር ካስገኘው ወለድ ላይ ነው ገንዘቡ ለኪየቭ እንዲሰጣት መወሰናቸው አዲስ ግርምትና ውጥረትን ሊፈጥር የቻለው። እነኚህ ሁለት ጎራዎች ላይገናኙ እየተለያዩ ነው ወይ የሚለው ጥያቄ ጎልቶ የወጣውም ለዚህ ነው። ፕሬዝዳንት ቭላዲሚር ፑቲን በዚያው ሰሞን እንደተናገሩትም ምዕራባውያን ሀገራት የታገዱ የሩሲያ ንብረቶችን በመጠቀም ለዩክሬን ብድር ለመስጠት ማቀዳቸው ሌብነት ነው። ምዕራባውያን ሞስኮን የያዙበት መንገድ የትኛውም ሀገር በምዕራቡ ዓለም ተመሳሳይ የንብረት እገዳ ሰለባ ሊሆን እንደሚችልም ያሳያል ሲሉ በምሬት ተናግረዋል። ምንም ምክንያት ቢደረደር ስርቆት ስርቆት ነው ያሉት ፑቲን የስርቆት ወንጀል ደግሞ ያለ ቅጣት አይታለፍም ሲሉ ዛቻ የቀላቀለበት መልእክትን አስተላልፈዋል። አሁን ላይ በተለይም በምዕራባውያን ሀገራት ተከማችተው የሚገኙ የሁሉም ሀገራትና ኩባንያዎች ገንዘቦችና ንብረቶች በአስተማማኝ ሁኔታ ላይ አይደሉም ያሉት ፑቲን የትኛውም ሀገር በአሜሪካና በምዕራቡ ዓለም ለመበዝበዝ የተጋለጠ ነው በማለት መጪው ጊዜ የሚያስፈራ መሆኑን አመላካች ነጥብ አንስተዋል። ሩሲያ ጦሯን ወደ ዩክሬን መላኳን ተከትሎ ጦርነቱ ከተጀመረ 3 ዓመት ሊደፍን እየተቃረበ ሲሆን በሩሲያ ላይ ከ6000 በላይ ማዕቀቦች እንዲጣሉባትም አድርጓል። አሜሪካና ምዕራባውያን ሀገራት ከማዕቀቡ ባለፈ የሩሲያ መንግስትና ባለሀብቶች ንብረት የሆኑ ሁሉንም ሀብቶች እንዳይንቀሳቀሱ ያገዱ ሲሆን ጦርነቱ መቀጠሉን ተከትሎም ዩክሬንን መልሶ ለመገንባት የሩሲያውያንን ገንዘብ ጥቅም ላይ ለመዋል ማቀዳቸው ይታወሳል። ሩሲያ ከዚህ ቀደም በሰጠችው መግለጫም እንዳይንቀሳቀሱ እግድ የተላለፈባቸው የሩሲያውያን ሀብቶችን ለዩክሬን መስጠት የሚያስችል ዓለም አቀፍ ሕግ እንደሌለ ገልጻ ድርጊቱ ሌላ ዓለም አቀፍ መዘዝ ያስከትላል ስትል በውጭ ጉዳይ ሚኒስትሯ በኩል አስታውቃ ነበር። እንግዲህ ዓለም ወደ ዩክሬን ወደ ተላለፈው የሩሲያ 50 ቢሊዮን ዶላር ጉዳይ በሚነጋገርበት በዚህ ወቅት ነው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወዳጅነታቸውን ለማጠናከር ወደ ሰሜን ኮሪያ ምድር ያቀኑት። የሩሲያና የሰሜን ኮሪያ ግንኙነት እየተጠናከረ መምጣቱን ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመት በኋላ በሰሜን ኮሪያ ጉብኝት አድርገዋል። ፕሬዝዳንቱ ከጉብኝታቸው አስቀድሞ በላኩት ደብዳቤ ሰሜን ኮሪያ ሞስኮ በዩክሬን የምታካሂደውን ጦርነት በጽኑ መደገፏን ማድነቃቸውን የሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ ዘግቧል። በዚህ ጉብኝታቸውም ከኪም ጋር በደህንነትና ሌሎች ጉዳዮች የትብብር ስምምነት እንደሚፈራረሙ ይጠበቃል ብሎ የነበረው ደግሞ ክሬምሊን ነው። በዚህም አገራቸው ከፒዮንግያንግ ጋር ከምዕራባውያን ቁጥጥር ውጭ የሆነ የንግድና ደህንነት ስርዓት እንደምትገነባ መናገራቸውንም ነው ዘገባዎች የጠቆሙት። በፒዮንግያንግ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የተገናኙት ፑቲንም ሰሜን ኮሪያ የአሜሪካን ጫና፣ ማጭበርበርና ወታደራዊ ስጋት ለመመከት የምታደርገውን ጥረት ሞስኮ እንደምትደግፍ መናገራቸውንም የሰሜን ኮሪያው ገዢ ፓርቲ ልሳን የሆነው ሮዶንግ ሲንሙን አስነብቧል። የሰሜን ኮሪያው መሪ ኪም ጆንግ ኡን ባለፈው መስከረም ወር በሩሲያዋ ቮስቶችኒ ኮስሞድሮም ከፕሬዝዳንት ፑቲን ጋር መገናኘታቸውም ይታወሳል። አሜሪካ የሀገራቱ ትብብር እያደገ መሄድ እንደሚያሳስባት ገልጻለች። የሀገሪቱ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ የሚያሳስበን የፑቲን ጉብኝት ሳይሆን የሀገራቱ ግንኙነት በየጊዜው እያደገ መሄዱ ነው። ሩሲያ ከዩክሬን ጋር በገባችበት ጦርነት የፒዮንግያንግ የጦር መሳሪያዎች ጥቅም ላይ እየዋሉ ነው፣ ሞስኮም ለሰሜን ኮሪያ የስፔስ ቴክኖሎጂ ድጋፍ እያደረገች ነው የሚሉ ክሶችን አቅርበዋል። ፑቲንም ሆነ ኪም የዋሽንግተንን ክስ ባይቀበሉትም ሁለቱ ሀገራት የምዕራባውያኑን ማዕቀብና ጫና በትብብር ለመፍታት የሚያስችል ግንኙነት በመመስረት ላይ መሆናቸውን ግን አይክዱም። ሁለቱ መሪዎች በነበራቸው ውይይትም ሀገራቱ ያላቸውን ወታደራዊ ትብብር ለማጠናከር በሚያስችሉ ጉዳዮች ዙሪያ መክረዋል። በአሁኑ ወቅት ከዩክሬን ጋር በጦርነት ውስጥ ለምትገኘው ሩሲያ ሰሜን ኮሪያ ድጋፍ እንደምታደርግ ኪም ጆንግ ኡን ገልጸዋል። በተለይም ሁለቱ የኒውክሌር ኃይል የታጠቁ ሀገራት በዘርፉ ያላቸውን ትብብር ይበልጥ ለማጠናከር መምከራቸውም ነው የተገለጸው። ከዚህም ባለፈም ሁለቱ መሪዎች በኢኮኖሚና በሌሎች መስኮች ያላቸውን ትብብር ለማሳደግ መወያየታቸውን አልጀዚራ ዘግቧል። ፕሬዝዳንት ኪም ሩሲያ ከዩክሬን ጋር ለምታደርገው ጦርነት አስፈላጊውን ድጋፍ እንደሚያደርጉ አረጋግጠዋል። ሩሲያና ሰሜን ኮሪያ ከየትኛውም ወገን በአንዳቸው ላይ ጥቃት ቢፈጸም ለመተባበር መስማማታቸውን ደግሞ ፕሬዝዳንት ፑቲን የተናገሩ ሲሆን፣ የዓለም አቀፍ መገናኛ ብዙሃንም ፒዮንግያንግና ሞስኮ የተፈራረሙት ስምምነት በአንደኛው ወገን ላይ ጥቃት በሚፈጸምበት ወቅት ሌላኛው ወገን ድጋፍ በመስጠት አብሮት እንደሚቆም በመግለጽ ነው። ሞስኮና ፒዮንግያንግ በወታደራዊ ጉዳይ ላይ ደርሰውበታል የተባለው ስምምነት ዝርዝር እስካሁን አልታወቀም። ይሁን እንጂ የሰሜን ኮሪያው መሪ ሩሲያ በዩክሬን ላይ የከፈተችውን ጦርነት ሙሉ በሙሉ ትደግፋለች ስለማለታቸው ተገልጿል። ከዚህ በተጨማሪ ፑቲንና ኪም በሁለቱ ሀገራት አዋሳኝ ድንበር ላይ ድልድይ ለመገንባት እንዲሁም በጤና፣ በትምህርትና በሳይንስ ዘርፎች አብሮ ለመስራት የሁለትዮሽ ስምምነት ተፈራርመዋል። ቭላዲሚር ፑቲንና ኪም ጆንግ ኡን በውይይታቸው ወቅት አንዳቸው ሌላኛቸውን ሲያሞካሹም ነበር። ኪም ጆንግ ኡን ሩሲያ የሰሜን ኮሪያ ሐቀኛዋ ወዳጅና አጋር ነች ካሉ በኋላ ፑቲንን ደግሞ የኮሪያ ሕዝብ ውድ ወዳጅ ብለው ስለመግለጻቸው የወጡ ዘገባዎች ይጠቁማሉ። ፑቲንም ለሰሜን ኮሪያ ወዳጃቸው የራሳቸው መገለጫ ናቸው የተባሉ ሙሉ ሻይ ማቅረቢያ ዕቃ፣ የሩሲያ ሰራሹን ቅንጡ አውራስ የተሰኘ መኪናና ጎራዴን በስጦታ መልክ አበርክተውላቸዋል። በሰሜን ኮሪያና ደቡብ ኮሪያ ግንኙነት ዙሪያ ምርምሮችን የሚያደርጉት ዶክተር ኪም ዶንግ ዩ የመሪዎቹ ጉባኤ ጥልቅ ውይይት ከሚደረግበት ይልቅ ማሳያነቱ ሊያመዝን እንደሚችል ይናገራሉ። የመሪዎቹ ዋና አጀንዳ በሰሜን ኮሪያ የተሰሩ የጦር መሳሪያዎች ምን ያህል ለሩሲያ ስለመቅረባቸው ትኩረት ያደረገ ነው የሚሉት ደግሞ በኮሪያ ዩኒቨርሲቲ የውህደትና ዲፕሎማሲ ዲፓርትመንት መምህር የሆኑት ዶክተር ናምሱንግ ዎክ ናቸው። ውይይቶቹ ከአጭር ጊዜ ስምምነቶች በዘለለ በዋና ዋና የጦር መሳሪያዎች ላይም ተግባራዊ ሊደረግ ይችላል ብለው እኚህ ምሁር ያምናሉ። ሁለቱ ሀገራት የጦር መሳሪያዎችን በጋራ ማልማትን ጨምሮ በወታደራዊ ትብብር ላይ ሊስማሙ ይችላሉ። ሰሜን ኮሪያ በበኩሏ ለሩሲያ የጦር መሳሪያ ለማቅረብ ከምግብና ነዳጅ በላይ ልትጠይቅ ትችላለች ተብሎ እንደሚጠበቅም ያነሳሉ። ሰሜን ኮሪያ ባሳለፍነው ግንቦት ወር ላይ ሳይሳካ የቀረ ወታደራዊ ስለላ ሳተላይት ወደ ህዋ ለማምጠቅ ሞክራ ነበር። በዚህም ሩሲያ በኤሮስፔስ ቴክኖሎጂ ቴክኒካል ድጋፍ እንድታደርግላት ልትጠይቅ ትችላለች ሲሉ ዶክተር ናም ግምታቸውን አስቀምጠዋል። የጠፈር ቴክኖሎጂ ላይ ትልቅ አቅም ያላት ሩሲያ ሰሜን ኮሪያ ተጨማሪ ሳተላይቶችን በተሳካ ሁኔታ እንድታመጥቅ ድጋፏ ወሳኝ ይሆናል። በሌላ በኩል ሰሜን ኮሪያም የስለላ ሳተላይቶቿን ለማሻሻልና ኒውክለር ተሸካሚ ሰርጓጅ መርከቦችን ለማምረትም የሩሲያን ድጋፍ እንደምትፈልግ ይገመታል። ስለ ኒውክለር የጦር መሳሪያ የሚደረጉ ማናቸውም ውይይቶች ለሕዝብ ይፋ ሊሆኑ አይችሉም ብለውም ዶክተር ናም ያምናሉ። ፑቲን የምዕራባውያን የጦር መሳሪያዎች ወደ ዩክሬን መግባታቸውንና የሩሲያን ግዛት ለማጥቃት ሊውሉ መቻላቸውን ከግምት በማስገባት የኒውክሌር ጦር መሳሪያ ሊጠቀሙ እንደሚችሉ ፍንጭ ሰጥተዋል። የፑቲን የሰሜን ኮሪያ ጉብኝት ኢኮኖሚያዊ ጉዳዮችን የያዘ መሆኑም ተመልክቷል። ሩሲያ የጉልበት ሰራተኞችን አጥብቃ የምትፈልግ ስትሆን፣ በአንጻሩ ሰሜን ኮሪያ ደግሞ በጽኑ ለምትቸገርበት የውጭ ምንዛሬ ድርቀት ከሩሲያ በኩል የተወሰነ ማርጠቢያ ትፈልጋለች ተብሎ ይታመናል። ሩሲያና ሰሜን ኮሪያም በኢኮኖሚ ትብብር ማሳደግን በተመለከተ መምከራቸው አይቀሬ ነው። በዶንግዋን ዩኒቨርሲቲ የፖለቲካል ሳይንስና ዲፕሎማሲ ፕሮፌሰር የሆኑት ዶክተር ካንግ ዶንግዋን እንደሚናገሩት ሰሜን ኮሪያ አሁን ከሩሲያ በጣም የምትፈልገው ከሰራተኞች የሚገኘውን የውጭ ምንዛሬ ነው። ይህ ደግሞ ሰሜን ኮሪያ ተጨማሪ ሰራተኞችን ወደ ሩሲያ የመላክ አጋጣሚን ከፍ ያደርግላታል። ሩሲያ በበኩሏ በጦርነቱ የተጎዱ ህንፃዎችንና መሰረተ ልማቶችን ለመገንባትና ኢኮኖሚዋን ለማሳደግ የሰው ጉልበት ያስፈልጋታል ይላሉ። ሩሲያ ከዩክሬን ጦርነት በኋላ ጦሯን በመቀላቀልና ወጣቶች ወደ ውጭ በመሸሻቸው ምክንያት ከፍተኛ የሰራተኛ እጥረት ስላጋጠማት ሁለቱ መሪዎች ከሰሜን ኮሪያ ሰራተኞችን በመቅጠር ዙሪያ ሳይወያዩ እንዳልቀረም ዶክተር ካንግ ይናገራሉ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰሜን ኮሪያ ላይ በጣለው ማዕቀብ ምክንያት ዜጎቿ ወደ ውጭ ሀገር ሄደው እንዳይሰሩ መከልከላቸው ይታወሳል። ይሁን እንጂ ካሁን በኋላ የጸጥታው ምክር ቤት ቋሚ አባል የሆነችው ሩሲያ የሰሜን ኮሪያን ሰራተኞች ለመቅጠር በይፋ ብትንቀሳቀስ በዓለም አቀፉ ማህበረሰብ ውስጥ ትልቅ መቃቃርን ሊያስከትልባት እንደሚችል ብታውቅም ከውጥኗ ወደ ኋላ አታፈገፍግም እየተባለ ነው። ስለዚህ ሁለቱ ሀገራት በዓለም አቀፍ ተቃውሞና በዲፕሎማሲያዊ ጫና ውስጥ ሆነው የኢኮኖሚ ትብብርን እንዴት እንደሚያስቀጥሉ በቀጣይ በትኩረት የሚታይ ፖለቲካዊ ድራማ ነው እየተባለ ነው። ሁለቱ ሀገሮች በቀጣይ የባህል ልውውጥ መድረኮችን ሰፋ አድርገው እንደሚሄዱበትም መረጃዎች ይጠቁማሉ። የሩሲያና የምዕራባውያን ክፉኛ የሻከረ ግንኙነት ወደ ለየለት ጦርነት ውስጥ ባይገባም እንኳ ውጥረቱ በቅርብ ዓመታት ውስጥ እንዲሁ በቀላሉ እንደማይረግብ ስለሚገመት ከሰሜን ኮሪያ ጋር የሚደረግ የእርስ በርስ የባህል ግንኙነት በሰሜን ኮሪያ ብቻ ሳይሆን በሩሲያም በኩል እጅግ ተመራጭ ነው እየተባለ ነው።
በሰሜን ኮሪያና በሩሲያ መካከል ያለው የመንገደኞች የባቡር አገልግሎት ከ4 ዓመታት በኋላ ለመጀመሪያ ጊዜ ባሳለፍነው ሰኔ 6 ቀን 2024 ስራ ጀምሯል። መረጃዎች እንደሚጠቁሙት ከሆነ ከየካቲት እስከ ግንቦት 2024 ባለው ጊዜ ውስጥ ከ400 በላይ የሩሲያ ቱሪስቶች ወደ ሰሜን ኮሪያ ተጉዘዋል። በሰሜን ኮሪያ ጥናት ዩኒቨርሲቲ ፕሮፌሰር የሆኑት ኪም ዶንግ ዩፕ ቱሪዝም የውጭ ምንዛሬ ማግኛ መንገድ ብቻ ሳይሆን በህዝቦች መካከል ግንኙነትን ለማሻሻል ትልቅ ሚና ይጫወታል ሲሉ ተናግረዋል። እንደ ዶክተር ኪም ዶንግ ዩፕ ከሆነ ሩሲያውያን በሰሜን ኮሪያ የሚያደርጉት ጉብኝቶች በሁለቱ ሀገራት መካከል ያለውን ወዳጅነት ለማሳደግ ያግዛል። የህዝብ ለህዝብ ግንኙነቶች እርስ በርስ መደጋገፍን ከማጠናከር ባለፈ ወታደራዊ ውጥረትን ለመቀነስም አስተዋጽኦ ያደርጋል። የውጭ ቱሪስቶች ሰሜን ኮሪያን መጎብኘታቸው ሀገሪቱ በዓለም አቀፍ ማህበረሰብ ዘንድ ራሷን ያገለለችና አደገኛ ናት የሚለውን ገጽታዋን ለማላላት ይረዳል ሲሉም ይሞግታሉ። የሰሜን ኮሪያ ቱሪዝም ከኢኮኖሚያዊ ፋይዳው ባለፈ የሀገሪቷን ዓለም አቀፋዊ ገጽታ ለማሻሻል ጠቃሚ የማህበራዊና የባህል ልውውጥ ዘዴም ተደርጎ ይወሰዳል። ይሁን እንጂ በቅርቡ ወደ ሰሜን ኮሪያ የሚደረጉ የቡድን ጉብኝቶች የተሰረዙ ሲሆን አንዳንድ ቱሪስቶች በኮሪያ ልሳነ ምድር ላይ ያለው ውጥረት እየጨመረ መሄዱን እንደ ስጋት አንስተዋል። የሰሜን ኮሪያ ውስን የቱሪዝም መሰረተ ልማትና የውጭ ዜጎች በነጻነት እንዳይዘዋወሩ መገደቧ የቱሪዝም ኢንዱስትሪዋ እንዳያድግ ተግዳሮት ፈጥሯል። ፕሮፌሰር ካንግ አክለውም የሰሜን ኮሪያ ሩሲያ ግንኙነት የቱሪዝም ትብብርን ለማሳደግ ስለመወያየት እድል ይሰጣል ብለው ያምናሉ። ከሁሉም በላይ ፑቲን አሁን ያደረጉት ጉብኝት ከ24 ዓመታት በፊት ካደረጉት ጉብኝት በምን ይለያል የሚለው ጥያቄ ብዙዎች በጉጉት የሚጠብቁት መልስ የሚሻ ጥያቄ ነው። እንደ አውሮፓውያን አቆጣጠር በ2000 ፕሬዝዳንት ፑቲን ለመጀመሪያ ጊዜ ፒዮንግያንግን ጎብኝተው ከወቅቱ የሰሜን ኮሪያ መሪ ኪም ጆንግ ኡን ጋር ተገናኝተው ነበር። ጉብኝቱ ከቀዝቃዛው ጦርነት ማብቂያ በኋላ በሩሲያና በሰሜን ኮሪያ መካከል የተደረገ የመጀመሪያው ግንኙነት ነበር። በወቅቱ ሩሲያ በዓለም አቀፍ መድረክ ላይ እንደገና ማንሰራራት የምትፈልግበት፣ ሰሜን ኮሪያ ደግሞ በአውሮፓውያኑ 1990ዎቹ የሰሜን ኮሪያ ረሃብ ከሚባለው አስቸጋሪ ወቅት በኋላ ከመጪው ዓለም ጋር ያላትን ግንኙነት ለማሳደግ የምትፈልግበት ወቅት ነበር። እናም ሁለቱ መሪዎች የሩሲያ ኮሪያ የጋራ መግለጫን አወጡ። ይህም የሁለትዮሽ ትብብርና የጋራ መረዳዳትን፣ የሰሜን ኮሪያን ሚሳኤል ጉዳይ የተመለከተና ወዳጅነትን እንዲሁም ትብብርን ማሳደግ ላይ ያተኮረ ነበር። ወታደራዊ ትብብርን በተመለከተ ደግሞ ሁለቱ ሀገራት ጥቃት ወይም አደጋ ሲደርስባቸው ወዲያውኑ እርስ በርስ እንዲገናኙ ስምምነቱ ይደነግጋል። ሰሜን ኮሪያና ሩሲያ አሁን ካሉበት ውጥረት አንጻር ስምምነቱ በመሪዎቹ ጉባኤ ላይ ሊታደስ እንደሚችል ባለሙያዎች ቀደም ብለው ከጉብኝቱ በፊት ጥርጣሬያቸውን አስቀምጠው ነበር። ቀደም ሲል ፑቲን ወደ ሰሜን ኮሪያ ጉብኝት ያደረጉት የፒዮንግያንግ ወታደራዊ ትንኮሳዎች ውስን በነበሩበት ጊዜ ነበር። አሁን በዩክሬን ጦርነት ምክንያት በሰሜን ኮሪያና በሩሲያ መካከል ያለው ወታደራዊ ግንኙነት ተጠናክሯል በማለት የፖለቲካ ተንታኞች ያብራራሉ። ግንኙነቱ ከባለፈው ጊዜ የበለጠ ትብብር ብቻ ሳይሆን ወደ ጥምረት የተጠጋ ሊሆን ይችላል ሲሉም ያክላሉ። ለብዙዎች ካለፈው ጉብኝት አንጻር የአሁኑ ጉብኝት ያለው ዋና ልዩነት ሰሜን ኮሪያ አሁን የኒውክሌር ጦር መሳሪያ ባለቤት መሆኗ ነው። አሜሪካን ያማከለው የአንድ አገር የበላይነት ስርዓት እየተዳከመ ዓለም አቀፉ ስርዓት እየተቀየረ ባለበት በአሁኑ ወቅት ሩሲያና ሰሜን ኮሪያ የሀገራቸውን ጥቅም ለማስከበር መተባበር የሚችሉባቸውን አዳዲስ መንገዶች እንደሚፈልጉ ሳይታለም የተፈታ ጉዳይ ነው ሊባልም ይችላል። በቅርብ ጊዜ በሁለቱ ኮሪያዎች መካከል የተፈጠረውን ግንኙነት ከግምት በማስገባት ሰሜን ኮሪያ አዲስ ዲፕሎማሲያዊ ስትራቴጂ ልትነድፍ እንደምትችል የሚታወቅም ሲሆን፣ በአንጻሩ ምዕራባውያኑን እረፍት የነሳው የፑቲን የሰሜን ኮሪያ ጉብኝት በቀጣይ ሊፈጥራቸው የሚችሉ አተካራዎች ብዙ ሊሆኑ እንደሚችሉ መገመት ይቻላል። ይህ በእንዲህ እንዳለ በሩሲያና ዩክሬን መካከል ከ2 ዓመታት በፊት ተጀምሮ እየተካሄደ የሚገኘውን ጦርነት በስምምነት ለመቋጨት ያስችላል የተባለ የሰላም ጉባኤ በስዊዘርላንድ ተካሂዷል። ከሀገራትና ከዓለም አቀፍ ተቋማት የተውጣጡ 100 ያህል ተሳታፊዎች የተገኙበት የዩክሬን የሰላም ጉባኤ ዋናዋን የጉዳዩ ባለቤት ሩሲያን ያገለለ ነበር። በሩሲያና ዩክሬን መካከል ያለውን ጦርነት ለማክተም ያስችላል የተባለ የሰላም መንገድ ለመቀየስ የተቀመጠው ጉባኤ ሩሲያን አለማሳተፉ ብቻ ሳይሆን የሩሲያ ቀኝ እጅ የሆነችው ቻይናም ያልታደመችበት ነበር። ለ2 ቀናት በተካሄደው ዲፕሎማሲያዊ ጉባኤ የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ እንዲሁም የእንግሊዝ፣ የካናዳ፣ የፈረንሳይ፣ የጀርመን፣ የጃፓን መሪዎችን ጨምሮ 100 የሚጠጉ ሀገሮች ዲፕሎማትና ዓለም አቀፍ ተቋማት የታደሙበት ነበር። በዚህ ጉባኤ ማብቂያ የሩሲያ ዩክሬን ጦርነትን በዲፕሎማሲያዊ መንገድ ለማስቆም ያስችላል የተባለ ሀሳብ ቀርቦ በሀሳቡ የተስማሙ ሀገራት የመግባቢያ ሰነድ ተፈራርመዋል።
አልጀዚራ እንደዘገበው በጉባኤው ከተሳተፉ ሀገራትና ዓለም አቀፍ ተቋማት አብዛኞቹ በፊርማቸው መስማማታቸውን የገለጹበት መግባቢያ ሰነድ በተለይም በሶስት ዋና ዋና ጉዳዮች ዙሪያ ያተኮረ ነው። ከ2 ዓመታት በፊት የዩክሬን ሩሲያ ጦርነት ሲጀመር አንስቶ የዓለም ስጋት የሆነው የዛፓሮሂዣ የኒውክሌር ጣቢያ በዓለም አቀፍ አቶሚክ ኤነርጂ ኤጀንሲ ሕገ ደንብ መሰረት ደህንነቱ ተጠብቆ በኤጀንሲ ቁጥጥር ስር መቆየት አለበት የሚለው አንዱ ነው። በአውሮፓ ትልቁ ነው የሚባለው የዛፖሮሂዣ ኒውክሌር ጣቢያ በጦርነቱ ምክንያት የኒውክሌር አደጋ ሊያስከትል ይችላል የሚል ስጋት መጫሩ ይታወቃል። የዩክሬን የግብርና ምርቶችን በነጻነት ወደ ውጭ የሚላኩበት ሁኔታ መፈቀድ አለበት የሚለው ሌላው ሀገራቱ የፈረሙበት አጀንዳ ነው። የዓለም የምግብ ዋስትና ያልተረባበሸ የምግብ አቅርቦትና ምርት ላይ የተመረኮዘ ነው ያለው ሰነዱ፣ በጥቁር ባህርና በአዞቭ ባህር በሚንቀሳቀሱ የንግድ መርከቦችና በግለሰብ በሚተዳደሩ የወደብ መሰረተ ልማቶች ላይ ጥቃት እንደሚፈጸምም ጠቁሟል። በሁለቱም ወገን የእስረኞች ልውውጥ መደረግና ከዩክሬን የተፈናቀሉ ሰላማዊ ነዋሪዎች ወደ ቀያቸው መመለስም ሌላው አጀንዳ ነው። በተለይም አላግባብ ተጠርዘዋል ወይም ከመኖሪያቸው ተፈናቅለዋል የተባሉ ከ20 ሺህ በላይ ልጆች ወደ መኖሪያቸው መመለስ እንዳለባቸው በሰነዱ ተቀምጧል። የስዊዘርላንዱ ፕሬዝዳንት ቪኦላ አምሄር የጉባኤውን መጠናቀቅ አስመልክተው በሰጡት መግለጫ 82 የጉባኤው ተሳታፊዎች ወይም ተወካዮች ሰነዱን ፈርመዋል። አውስትራሊያ፣ ኦስትሪያ፣ ካናዳ፣ ቺሊ፣ ጋና፣ ኬንያ፣ አሜሪካ፣ እንግሊዝ፣ ኳታር፣ ኮሶቮ እና ሰርቢያ ከፈረሙት ሀገሮች መካከል የሚጠቀሱ ሲሆን የአውሮፓ ካውንስል እና የአውሮፓ ፓርላማም ፊርማቸውን አኑረዋል። በውጭ ጉዳይ ሚኒስትራቸው ወይም በልዑክ የተወከሉት ህንድ፣ ሜክሲኮ፣ ሳዑዲ አረቢያ፣ ደቡብ አፍሪካ፣ ታይላንድ፣ ኢንዶኔዥያ እና የተባበሩት አረብ ኤሚሬቶች በመግባቢያ ሰነዱ ላይ ያልፈረሙ ሀገራት ሲሆኑ የጉባኤው ታዛቢ ብራዚልም ሰነዱን አልደገፈችም። ህንድ እንዳስታወቀችው የመግባቢያ ሰነዱን ያልፈረመችበት ዋና ምክንያት የጉዳዩ ባለቤት የሆነችው ሩሲያ በጉባኤው እንድትሳተፍ ባለመጋበዟ ነው። በዩክሬን ሰላም ለማምጣት ሁለቱን ወገኖች በአንድ መድረክ ማወያየት ያስፈልጋል የምትለው ህንድ ሁሉም አካላትና ሁለቱም ወገኖች ለተግባራዊነቱ የሚሳተፉበት መንገድ እንደሚያስፈልግ ገልጻለች። በጉባኤው ንግግር ያደረጉት የሳዑዲ አረቢያ ውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፈርሃን አልሳውዲ በበኩላቸው ማንኛውም ተአማኒነት ያለው የሰላም ስምምነት ሩሲያን ያሳተፈ መሆን እንዳለበት ጠቅሰዋል። ደቡብ አፍሪካ የመግባቢያ ሰነዱን ያልፈረመችበት ምክንያት እስራኤል በጉባኤው መሳተፏ ትክክል አይደለም በሚል ነው። እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች በሚል በዓለም አቀፉ ፍርድ ቤት የከሰሰችው የደቡብ አፍሪካ ብሔራዊ ደህንነት አማካሪ ሲድኒ ሙፋማዲ በዚህ ጉባኤ እስራኤል መኖሯና መሳተፏ የሚያስገርም ነው ብለዋል። የመግባቢያ ሰነዱን ሕጋዊነትም ጠይቀዋል። በጉባኤው ያልተሳተፈችው ሩሲያ ፕሬዝዳንት ቭላዲሚር ፑቲን ዩክሬን በሩሲያ የተቀመጡ ቅድመ ሁኔታዎችን ከፈጸመች ተኩስ አቁም ስምምነት እንደሚያደርጉ ቃል መግባታቸው ተዘግቧል። በአውሮፓውያኑ 2022 ወደ ሩሲያ ከተቀላቀሉ አራት ቀጠናዎች ዩክሬን ወታደሮቿን ሙሉ በሙሉ የምታስወጣ ከሆነና የሰሜን ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ያላትን እቅድ ከቀለበሰች ሩሲያ ተኩስ አቁም ስምምነት አድርጋ ከዩክሬን ጋር ድርድር ታደርጋለች ሲሉ ፕሬዝዳንት ፑቲን አስታውቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ሩሲያ ከወረረቻቸው የዩክሬን ግዛቶች ከወጣች ነገውኑ ድርድር እንጀምራለን ማለታቸውም ተሰምቷል።